ኢትዮጵያ እንደ ሀገር ስታከናውነው የነበረውን የኢኮኖሚ ሪፎርም ተከትሎ የሰነደ መዋዕለ ንዋይ ገበያ ወይንም stock market ን በኢትዮጵያ እውን ለማድረግ ስትሰራ ቆይታለች። ባለፉት ጊዜያት ሲደረጉ የነበሩ ሰፊ ቅድመ ዝግጅቶች ተጠናቀው ገበያውን በይፋ ወደ ስራ ለማስገባት የመጨረሻው ምዕራፍ ላይ ተደርሷል። በዚህና በሌሎች ገበያውን በተመለከቱ ጉዳዮች ከኢትዮጵያ ሰነደ መዋዕለ ንዋይ ገበያ ዋና ስራ አስፈጻሚ ዶክተር ጥላሁን እስማኤል ጋር አጠር ያለ ቆይታ እናደርጋለን። አብራችሁን ሁኑ። እንደሚታወቀው የሰነደ መዋዕለ ንዋይ ገበያ ወደ ስራ ለመግባት የመጨረሻው ምዕራፍ ላይ ነው የሚገኘውና ከዚህ ጋር በተያያዘ ለቃለ ምልልሱ ስለተባበሩኝ በኢትዮጵያ ቴሌቪዥን ስም ከልብ አመሰግናለሁ። ወደ ጥያቄያችን እንግባና እንደው የሰነደ መዋዕለ ንዋይ ገበያ በኢትዮጵያ ለመመስረት ሲታሰብ ሂደቱ ምን ይመስል ነበረ፣ እንዴት ተመሰረተ ከሚለው ብንጀምር መልካም ነው።
ጥሩ፣ እኔም አመሰግናለሁ ስለመጣችሁ። የባንክ ብድር ስርዓት ዋስትና ላይ የተመሰረተ ነው። አንዳንዴ ደግሞ አቅርቦቱን በቂ አይደለም። ስለዚህ በግሉ ዘርፍ ይህንን ማሻሻል ይጠይቃል። ኢኮኖሚው ላይ ደግሞ የግሉ ዘርፍ ሚና አሁን ካለበት በጣም የሰፋ እንደሆነ እንዲሆን ይጠበቃል። የወደፊቶቹ ትምህርት ቤቶች፣ ሆስፒታሎች፣ መንገድ፣ መሰረተ ልማቶች፣ ስራ ፈጣሪ ኩባንያዎች፣ እርሻ፣ manufacturing፣ አገልግሎት አቅራቢዎች አሁን ካላቸው አቅም በላይ እንዲያገለግሉ፣ አገልግሎት እንዲያቀርቡ ከተፈለገ ዋና መሰረቱ የፋይናንስ አማራጮቻቸው መቅለል አለባቸው። መቅለልም ብቻ ሳይሆን ደግሞ ዋጋ ተወዳዳሪ በሆነ መልኩ ፋይናንስ ማግኘት አለባቸው። የግል ዘርፍ በ30 በ40% ተበድሮ አገልግሎት መስጠት አይችልም። ስለዚህ የሰነደ መዋዕለ ንዋይ ገበያ ሲቋቋም አንዱ መሰረት ያደረገው የግሉ ዘርፍ እንዴት ብሎ ነው አክሲዮን ሽጦ፣ የዕዳ ሰነደ መዋዕለ ንዋይ ሽጦ ፋይናንስ የሚያገኘው፣ መንግስትም ደግሞ በተመሳሳይ አሁን ካለው የተለመደው የመንግስት የግምጃ ቤት ሰነድ ተጨማሪ ቦንዶች በመሸጥ ከህዝብ እንዴት ፋይናንስ ያገኛል፣ የሀገር ውስጥ የፋይናንስ የማግኛ መንገዶቻችን እንዴት እናሰፋለን፣ እናሳልጣለን ብሎ ነው የተነሳው። ስለዚህ ዋና መሰረታዊዎቹ ምክንያቶች እነዚህ ናቸው።
አዲስ ተቋም እንደመሆኑ መጠን ሰፊ ዝግጅት ስታደርጉ እንደነበር ይታወቃል። እንደው በቅድመ ዝግጅት ወቅት ያደረጋችኋቸው ወሳኝ ክንውኖች ምንድን ናቸው የሚለውን አንድ በአንድ ብናነሳ መልካም ነው። በተለይ ከሌሎች ሀገራት ልምድና ተሞክሮዎችን ከመቀመር አንጻር ቴክኖሎጂን መሰረት አድርጎ ለመስራት ምን አይነት ቅድመ ዝግጅት ተደረገ የሚለውን እናንሳ።
ጥሩ፣ እንግዲህ የኢትዮጵያ ሰነደ መዋዕለ ንዋዮች ገበያን ለማቋቋም መንግስት የመጀመሪያውን ኃላፊነት ወስዶ በኢትዮጵያ ኢንቨስትመንት ሆልዲንግ ስር ፕሮጀክት ጽህፈት ቤት ነው የተቋቋመው። ያ የፕሮጀክት ጽህፈት ቤት የመጀመሪያ ስራ ያደረገው በተለይ ዓለም አቀፍ ልምዶችን መዳሰስ ነው። የተለያዩ ሀገራት ቢያንስ ከ15 ሀገር በላይ እስካሁን ልምዶች ለመቅሰም ሞክረናል። ቢያንስ 12 13 ሀገር በአካል ተገኝተን ገበያዎቹንም ተቆጣጣሪ ተቋማቶቹንም ሌሎች የገበያው ላይ ያሉ ተሳታፊዎችንም አብረው በመቀመጥ ጭምር ልምድ ለመውሰድ ተችሏል። ከሱ የተጨመቀው ልምድ አንዱ ያስተማረን ነገር የኢትዮጵያ ሰነደ መዋዕለ ንዋይ ገበያ ሌሎች ሀገሮች የተሳካላቸውን ጉዳዮች ላይ ብቻ ሳይሆን ወደኋላ የቀሩበትንም ጉዳይ ማረም ችሎ የተሻለ ገበያ ሆኖ መገኘት እንደሚችል ነው። አንዱ ለምሳሌ ይሄ በተለይ የገንዘብ ገበያን ከሰነደ መዋዕለ ንዋዮች ገበያ ጋር አንድ ላይ አቀላቅሎ መስራት የዳበረ ገበያዎች ላይ ያየነው ልምድ ነው። እሱ በተለይ አፍሪካ ላይ ብዙዎቹ ገበያዎች ወደ ኋላ የቀሩበት ጉዳይ ነው። ስለዚህ ዛሬ ላይ አሁን እኔ እናንተ እዚህ ቁጭ ብለን active የሆነ በባንኮች መካከል ያለ የገንዘብ ገበያን የኢትዮጵያ ሰነደ መዋዕለ ንዋዮች ገበያ እያሳለጠ ይገኛል። ያን ለማድረግ ከልምዱ ከመቅሰም ጎን ለጎን የሰው ኃይልን የማሰልጠን፣ ቴክኖሎጂ የመግዛት እና ደግሞ የመተዳደሪያ ህጎቹን የገበያዎቹን ህጎች የመጻፍ፣ የ corporate governance ኣችንን የኩባንያ አስተዳደራችንን የራሳችንን የማደራጀት ስራ ይጠብቅ ነበር። ይህን ሁሉ በአንድ ዓመት ተኩል ውስጥ አደረግን። በተጨማሪ የካፒታል ገበያ አዋጅ ላይ እንደምታዩት የሰነደ መዋዕለ ንዋይ ገበያው በመንግስትና በግሉ ዘርፍ በጋራ ይቋቋማል ስለሚል በተለይ የመንግስትን 25% ድርሻ ካገኘን በኋላ ቀሪውን 75% ከሀገር ውስጥ የፋይናንስ ተቋማት፣ የፋይናንስ ሴክተር ውጭ ካሉ የንግዱ ዘርፍ ተሳታፊዎች፣ የውጭ ኢንቨስተሮችን ጨምሮ እሱን ፋይናንስ የማሰባሰብ ስራ ስንሰራ ነበር። ይህንን በተሳካ ሁኔታ አጠናቀናል።
እንግዲህ የሰነደ መዋዕለ ንዋይ ገበያ በሀገር ኢኮኖሚ ውስጥ የሚፈጥረው አስተዋጽኦ በጣም ትልቅ ነው ተብሎ ይታሰባል እና እንደው በኢትዮጵያ ኢኮኖሚ ውስጥ ምን አይነት ሚና ይኖረዋል ተብሎ ይታሰባል? በተለይ ስራ እድል ከመፍጠር፣ ካፒታል ከመፍጠር አንጻር፣ የኢኮኖሚ መነቃቃት ከመፍጠር አንጻር እንዴት ይታያል? ምን ሚና ይኖረዋል?
በተለይ የሰነደ መዋዕለ ንዋይ ገበያን ስናወራ ሁለት መሰረታዊ የሆኑ ባለድርሻዎች አሉ። እነዛ ባለድርሻዎች ደግሞ የኢኮኖሚው ዋና ምሰሶዎች ናቸው፣ የመንግስትና የግሉ ዘርፍ። የሰነደ መዋዕለ ንዋይ ገበያ በተለይ መንግስት ከዚህ ቀደም እንደምናውቀው የግምጃ ቤት ሰነድ ሽጦ ፋይናንስ እንደሚያገኘው ሁሉ ይህንኑ የማስፋት ተጨማሪም ሌሎች የመንግስት የዕዳ ሰነዶች እንዲያወጣ፣ ወደ ገበያ እንዲያወጣ እድል ይሰጣል። ይህንኑ ባህሪ ደግሞ ተንተርሶ የግሉ ዘርፍም አሁን ካለው የባንክ ላይ የተመሰረተ የፋይናንስ አማራጭ ሰፋ ያለ የፋይናንስ አማራጭ ማቅረብ ያስችለዋል። ስለዚህ የካፒታል ገበያ ስርዓት መምጣት የረዥም ጊዜ ቦንድ፣ የረዥም ጊዜ ደግሞ አክሲዮኖች በመሸጥ የረዥም ጊዜ ፋይናንስ የማግኘት፣ ያንን ደግሞ ስራ ፈጠራ ላይ ማዋል ነው። በተለይ ጀማሪ ስራ ፈጣሪዎች ኩባንያ ስለሌላቸው፣ ሀብት ስለሌላቸው፣ ማስያዣ ስለሌላቸው ሀሳብ ብቻ ይዘው ወደ ገበያ በመምጣት ፋይናንስ የሚያገኙበት፣ በኋላ ደግሞ ወደ ስራ ፈጣሪነት የሚሸጋገሩበት ስርዓት ያስፈልጋል። ይሄ የሁሉም ያደጉ ሀገራት ባህሪ ይሄ ነው። ስለዚህ የሰነደ መዋዕለ ንዋይ ገበያ በተለይ አሁን ከጀመረው ስራ ጋር ብናየው የአጭር ጊዜ ገንዘቦችን በባንኮች መካከል ማሳለጥ መቻሉ ባንኮች የተሻለ ፋይናንስ ለግሉ ዘርፍ ማቅረብ እየቻሉ ነው።
በተለይ ዓለም አቀፍ ኢንቨስተሮች ወደ ሀገር ውስጥ እንዲመጡ፣ በገበያ ውስጥ እንዲሳተፉ እድል ይሰጣል የሚል መረጃዎች አሉና ከዚህ አንጻር ወደ ስራ ስትገቡ እንደው በዓለም አቀፍ መድረክ የኢትዮጵያን ተቀባይነት ከማሳደግ አንጻር ምን ሚና ይኖረዋል ማለት ይቻላል?
ካፒታል ወደ ሀገር ውስጥ እንዲሳብ ማድረግ የሰነደ መዋዕለ ንዋይ ገበያ አንዱ ዋና ስራ ነው። ያንን ለማድረግ በቅርቡ እንዳያችሁት የውጭ ምንዛሪ ሪፎርም አንደኛ መሰረታዊ የሚባል ቅድመ ሁኔታ ነበር። የእሱ ሪፎርም አካል ሆኖ እንዳያችሁትም የብሔራዊ ባንክ መመሪያዎች ውስጥ የውጭ ኢንቨስተሮች አሁን ይህንን ሪፎርም ተከትሎ በሰነደ መዋዕለ ንዋይ ገበያ ላይ መጥተው መሳተፍ እንደሚችሉ ግልጽ አድርጓል፣ አብራርቷል። ስለዚህ እኛም ሙሉ በሙሉ ገበያው ሲጀምር አንድ ለውጭ ኢንቨስተሮች ብቁ የሆኑ ኩባንያዎች ወደ ሰነደ መዋዕለ ንዋይ ገበያው እንዲመጡ ማድረግ፣ ሁለት ገበያው መመስረቱን እንደዚህ አይነት ብቃት ያላቸው ኩባንያዎችም ደግሞ ወደ ገበያ መምጣታቸውን በተለያዩ ከተሞች እየሄዱ ማስተዋወቅ ስራ፣ የ road show ስራ እንሰራለን። አብሮ ነው እንግዲህ ይሄንን ኢኮኖሚያችን ጠንካራ ለውጭ ኢንቨስተሮች እድል ያለው መሆኑን አብሮ መሰራት ስራዎች ይጠይቃል። ግን አፍሪካ ላይ ካየነው ልምድ በአንድ ዓመት፣ በ2 ዓመት፣ በ3 ዓመት ውስጥ ሰፊ የሆነ የውጭ ኢንቨስትመንት ፍሰት ሊያመጡ እንደሚችሉ መጠበቅ ይቻላል።
እንግዲህ የተቋማችሁ እንግዲህ የመጨረሻው ምዕራፍ ላይ ነው የሚገኘው። በሚቀጥለው ወር አጋማሽ ወደ ስራ እንደሚገቡም መረጃዎች እየወጡ ነውና ከዚህ አንጻር እዚህ ገበያ ውስጥ የሚሳተፉ ባለድርሻ አካላት ምን አይነት ቅድመ ዝግጅት ማድረግ አለባቸው፣ ምን አይነት step ኦችስ ነው መከተል ያለባቸው የሚለውን የተወሰነ ነገር ብናነሳ መልካም ነው።
አሁን አብዛኛው የቴክኖሎጂ፣ የህገ ደንቦችን የማዘጋጀት፣ የሰው ኃይል ስልጠና ስራዎችን ስንሰራ ቆይተናል። ገበያውን እንግዲህ በይፋ በጥር ወር የመጀመሪያው ሳምንት እናስጀምራለን። በዋናነት ሁለት ባለድርሻ አካላት ነው ያሉት የሰነደ መዋዕለ ንዋይ ገበያ ላይ። በተለምዶ ካፒታል ፈላጊና ካፒታል አቅራቢ ብለን ልናያቸው እንችላለን። ካፒታል ፈላጊዎች የምንላቸው የንግድ ማህበረሰብ ተሳታፊዎች ናቸው። ኩባንያ የሚያቋቁሙ፣ ኩባንያ ያላቸው ጀማሪ የስራ ፈጣሪዎች ወደ ሰነደ መዋዕለ ንዋይ ገበያው መጥቼ ፋይናንስ የማገኘው እንዴት ነው ብሎ መረዳት። ለምሳሌ የእኛን website ቢያዩ፣ እዚህ መድረክ ላይ ቢመጡ፣ በስልክ ቢደውሉልን ምን አይነት የፋይናንስ አማራጮች አሉ ብለን ለማስረዳት ዝግጁ ነን። በዋናነት የዝግጁነት አካሉ የኢንቨስትመንት አማካሪ የሚደግፋቸውም ስለሆነ ኢንቨስትመንት አማካሪዎቻቸውን ማግኘት፣ እነዚያ ኢንቨስትመንት አማካሪዎች ደግሞ ፈቃድ የተሰጣቸው ኢንቨስትመንት አማካሪ መሆናቸውን ማረጋገጥ ይጠይቃል። ስለዚህ የእነሱ ዝግጁነት 2 ወርም 6 ወርም አንድ ዓመትም ከፈጀ ውስጣዊ ዝግጁነት ነው። በሌላ ወገን ደግሞ ያሉት ኢንቨስተሮች፣ ፋይናንስ አቅራቢዎች ሁለት ሶስት አይነት ናቸው ልንል እንችላለን። አንደኞቹ ተቋማዊ ኢንቨስተሮች ናቸው። የተለያዩ ኩባንያ ፋይናንስ እንደሚፈልገው ሁሉ በተለያየ መንገድ ፋይናንስ እጁ ላይ ያለ ወደ ካፒታል ገበያ አምጥቼ invest አድርጌ የተሻለ ውጤት አገኛለሁ ብሎ የሚያስቡ ተቋማትም ዝግጁነት ማድረግ አለባቸው። ሁለተኛ ደግሞ ግለሰብ ኢንቨስተሮች፣ እንደኛ ያሉ retail investor ኦች የምንላቸው ምንድናቸው? ሰነደ መዋዕለ ንዋዮች ባህሪያቸው ምንድን ነው? ምን አይነት ኢንቨስትመንት ናቸው? ውጤታቸው ለእኔ ምንድን ነው ብሎ የመረዳት ስራ መስራት ነው።
የኢትዮጵያ ሰነደ መዋዕለ ንዋይ ገበያ ዋና ስራ አስፈጻሚ ዶክተር ጥላሁን እስማኤል ለሰጡን ቃለ ምልልስ በኢትዮጵያ ቴሌቪዥን ስም ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ።